12ኛ ዓመተ በዓል ሲመታቸውን ትላንት ያከበሩት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፈተና በበዛበት በዚህ ወቅት በምድር ላይ አንድነትና እኩልነት እንዲጸና ሰላምን ብቻ እናውጅ ሲሉ ጥሪ አቅርበዋል። ያለ ሕዝብ ሃይማኖት፣ ያለ ሰላምም ሕዝብ ሊኖር እንደማይችል በበዓለ ሲመታቸው ላይ የጠቀሱት ቅዱስ ፓትርያርኩ በሕዝቦች አንድነትና ሰላም ላይ አጥብቀን እናስተምር ሲሉም አክለዋል።
በልዩ ምርጫው ፓትርያርክ፣ ሊቀ ጳጳስ፣ ጳጳስ፣ ኤጲስቆጶስ፣ ቀሲስ፣ ዲያቆን፣ ምዕመናንና ምዕመናት በሚል ሰይሞ በጎቹን በንጽህናና በቅድስና እንድንጠብቅ፣ በምድር ላይ ሰላምና ሰላምን ብቻ እንድናውጅ፣ ፍትሕ ርትዕ እንዳይዛባ እንድንመክር፣ አንድነትና እኩልነት እንዳይነጣጠል፣ ፍቅርና ይቅርታ እንዳይቀዘቅዝ ሌትና ቀን እንድናስተምር የሰላም ወንጌልን አስጨብጦናል። ከሁሉ በላይ ደግሞ ተገልጋዮች ምዕመናንም በአገልግሎታችን ደስተኞች መሆናቸውን ማረጋገጥ አለብን።
በብፁዕነታቸው በዓለ ሲመት ላይ ቅዱስ ፓትርያርኩ ባለፉት ዓመታት በተለይም የፓትርያርክ ሲመታቸውን ከተረከቡ ጀምሮ በርካታ መንፈሳዊና ማህበራዊ ተግባራትን ማከናወናቸውን ደግሞ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ዋና ስራ አስኪያጅ ብፁዕ አቡነ አብርሃም ተናግረዋል።
ቅዱስ አባታችን በፈቃደ እግዚአብሔር በዚህ ቅዱስ መንበር ከተሰየሙ ጀምሮ በጸሎቶና በአመራሮ ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያናችን ከፍተኛ እድገት አሳይታለች። ብዙ የሥራ መስኮች በመከፈታቸው በብዙ የሚቆጠሩ ወንድሞችና እህቶች በየሙያቸው ተቀጥረው የቤተ ክርስቲያኒቱ ሰራተኞች ሆነዋል። ከአጥቢያ እስከ መንበረ ፓትርያርክ የተለያዩ የልማት አውታሮች ተዘርግተዋል። ቅድስት ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያናችን ዘመኑን ዋጅታ እምነቷንና ቀኖናዋን ጠብቃ ከዘመኑ ጋር መራመድ እንድትችል በመሪ ዕቅድ እንድትመራ ታላቅ መሰረት ጥለዋል።
በፓትርያርኩ 12ኛ ዓመት በዓለ ሲመት ላይ ብፁዓን ሊቃነ ጳጳሳት፣ የመምሪያ ኃላፊዎች፣ የአድባራትና ገዳማት አስተዳዳሪዎች እንዲሁም የሌሎች ሃይማኖት ተቋማት ተወካዮች፣ የመንግስት ተወካዮችና የተለያዩ ሀገራት ዲፕሎማቶች ተገኝተዋል። በመብቶችና ዴሞክራሲ እድገት ማዕከል በሕግ ባለሙያዎች ለሰብአዊ መብቶች እንዲሁም በኢትዮጵያ ሰብአዊ መብቶች ጉባኤና በኢትዮጵያ የሰብአዊ መብቶች ተሟጋች ማዕከል ላይ ተጥሎ የነበረው እገዳ መነሳቱ ተገልጿል። ይህንኑ በሚመለከት የሲቪል ማህበረሰብ ድርጅቶች ባለስልጣን ባወጣው መግለጫ ሕግን ተላልፈው በመገኘታቸው ታግደው በነበሩት ድርጅቶች ዙሪያ ሲያደርግ የነበረውን ምርመራ ማጠናቀቁንና በውጤቱም ዙሪያ ከተቋማቱ ጋር መምከሩ አሳውቋል። በዚህም መሰረት በመታረም የሚገባቸው ጉዳዮች ድርጅቶቹ እንዲያርሙ ከመግባባት ደርሰናል ያለው ተቋሙ በቀጣይም በቅንጅት አብሮ ለመስራት የጋራ መግባባት ላይ ደርሰናል ሲል ነው ያሳወቀው። ይህንን ጉዳይ ከኢትዮጵያ ሰብአዊ መብቶች ኮሚሽን ጋርም መክሬበታል ያለው ተቋሙ ኢሰመኮ የሰጠውን ምክረ ሀሳብ ግምት ውስጥ በማስገባት አራቱ የሲቪል ማህበረሰብ ድርጅቶች ከትላንት የካቲት 24 ቀን 2017 ዓ.ም ጀምሮ በማስጠንቀቂያ እንዲነሳ መደረጉ ታውቋል። ባለስልጣኑ በአራቱ ድርጅቶች ላይ ባለፈው ታህሳስ ወር ጥሎት የነበረውን እገዳ የሲቪል ምህዳሩንና በማህበሩ የመደራጀት መብቶች ላይ አሉታዊ ተጽዕኖ እንዳያሳድር ጥንቃቄ ሊደረግ እንደሚገባም ኢሰመኮ ሲያሳስብ መቆየቱ ከዚሁ ጋር በተያያዘ ትላንት አውጥቶት በነበረው መረጃ አስታውቋል። በአዲስ አበባ ባለልዩ መለያ ደረሰኝ እንዲያሳትሙ ከሚጠበቁ ግብር ከፋዮች 60% ጥያቄያቸውን አላቀረቡም ተባለ። ጥያቄያቸውን እስካሁን ያላቀረቡት ግብር ከፋዮች በቀሪዎቹ 6 ቀናት ማቅረብ እንደሚጠበቅባቸው የገለጸው የአዲስ አበባ አስተዳደር ገቢዎች ቢሮ ጥያቄውን የማቅረቢያ ጊዜው የካቲት 30 2017 ዓ.ም እንደሚጠናቀቅ አሳውቋል። በአዲስ አበባ ከተማ ይህንን ባለልዩ መለያ ደረሰኝ ለማሳተም ጥያቄያቸውን ማቅረብ የሚጠበቅባቸው 113,037 የደረጃ ሀና የደረጃ ለ ግብር ከፋዮች መኖራቸውንም ቢሮው አክሎ ገልጿል። እንዲሁም በፈቃደኝነት ደረሰኝ የሚጠቀሙ የደረጃ ሐመርሃ ግብር ከፋዮች እንዳሉም ቢሮው አመላክቷል።
ተመልካቾቻችን፣ የምትከታተሉት የአዲስ ነገር የጠዋት የሀገር ውስጥ አጫጭር መረጃዎቻችንን ነው። የኃይል ፍጆታ ክፍያ ላልከፈሉ 368 ደንበኞች ማስጠንቀቂያ በመስጠት ባለፉት 7 ወራት ከ127.8 ሚሊዮን ብር በላይ ለድርጅቱ ገቢ መደረጉን የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። በሌላ በኩል ተቋሙ የስነ ምግባር ጥሰት በፈጸሙ 22 ተቋማት አመራሮችና ሰራተኞች ላይ አስተዳደራዊ እርምጃ መውሰዱን ገልጿል። በትራንስፎርመር፣ በኃይልና በኤሌክትሪክ ሽቦዎች ላይ በተፈጸመ ስርቆት ደግሞ ከ50.2 ሚሊዮን ብር በላይ የሚገመት ጉዳት መድረሱን አመላክቷል። በ2017 በጀት ዓመት 7 ወራት ውስጥ ብቻ 163 የኃይልና መሰረተ ልማት ስርቆት ወንጀል ተፈጽሞብኛል ያለው ተቋሙ፣ የስርቆት ወንጀል መፈጸማቸው በፍርድ ቤት የተረጋገጠባቸው 13 ተከሳሾች ከ2 ወር ቀላል እስራት እስከ 10 ዓመት ጽኑ እስራት እንደተፈረደባቸውም ለጣቢያችን ከላከው መግለጫ ተመልክተናል። የኢትዮ ጅቡቲ ባቡር አክሲዮን ማህበር ከትላንት የካቲት 24 ቀን 2017 ዓ.ም ጀምሮ መንገደኞች የጉዞ ትኬታቸውን በቴሌብር አማካኝነት ብቻ መቁረጥ እንደሚጠበቅባቸው አሳውቋል። የመንገደኞችን እንግልት ለመቀነስና ለጋራ ደህንነት ሲባል መንገደኞች የጉዞ ትኬታቸውን በቴሌብር አማካኝነት በመቁረጥ አገልግሎቱን ማግኘት ይችላሉ የተባለ ሲሆን፣ የሀገር ውስጥ ተጠቃሚዎች ብሔራዊ የፋይዳ መታወቂያ ከሌላቸው የተቋሙን አገልግሎት ማግኘት እንደማይችሉ ነው የተነገረው። ይህንኑን ጉዳይ በሚመለከት ለደንበኞች የማስተዋወቅ ስራ ከአንድ ወር በፊት ጀምሮ ሲሰራበት መቆየቱ ሲገለጽ፣ ኢትዮጵያዊ ላልሆኑ ተጠቃሚዎች ፓስፖርታቸውን በመጠቀም ትኬት ማግኘት ይችላሉ ተብሏል። ድርጅቱ የአገልግሎት አሰጣጥ ስርዓቱን digitalize በማድረግ ላይ መሆኑን ጠቁሞ በቅርቡ በበይነ መረብ ትኬት የመቁረጥ አገልግሎት ተግባራዊ ማድረግ መጀመሩን አስታውሷል። የፕሬስ ድርጅት ዘገባ ነው።